ሰላም ሰላም፣ እንዴት ናችሁ? ኤንዲ ነኝ። እንኳን እርስ በርስ ወደምንማማርበት ኤንዲ ቲዩብ በደህና መጣችሁ። ዛሬ ደግሞ ይዤላችሁ የቀረብኩትኝ ለ beginner፣ አሁን ዩቲዩብ ቪዲዮ ለመጀመር ለ beginner የሚሆን አሪፍ አሪፍ አምስት ቪዲዮ ማቀናበሪያዎችን ነው እና እነሱን በደንብ እናያቸዋለን። ለዩቲዩብ ጀማሪ ለሆኑ ሰዎች እነዚህን አሪፍ አሪፍ የሆኑ ቪዲዮ ማቀናበሪያዎችን ቢጠቀም ጥሩ ጥሩ ቪዲዮዎችን ለዩቲዩብ ሰርቶ መልቀቅ ይችላል ማለት ነው። አምስቱንም አንድ ባንድ የምናይ ይሆናል። ስለዚህ አብራችሁኝ ነው። ኤንዲስ ቲዩብ እሺ፣ እንጀምራለን። Number 1 DaVinci Resolve ይባላል። DaVinci Resolve በጣም አሪፍ የሆነ video editing software ነው እና እሱን ለመጠቀም ጥሩ ጥሩ የሆኑ free version ኖች አሉት። Free አሁንም still free የሆኑ በጣም አሪፍ ኦፕሽኖች አሉት። ልክ ለ professional እንደምንጠቀም በ video editor ኦች ማለት ነው። ጥሩ ጥሩ ኦፕሽኖች አሉት ማለት ነው። እንደምታዩት multicam editing አለው። Speed effect ኡ በጣም ጥሩ ነው። Transition effect ኦቹ ራሱ በጣም አሪፍ አሪፍ የሆኑ transition effect ኦች አሉት። እነዚህ ነገሮች በመጠቀም እነዚህ feature ኦቹ ናቸው። ስለዚህ vector point አለው። እንደምታዩት powerful keying ነው። እንደገና true 3D compositing አለው። ስለዚህ እነዚህ ነገሮች በመጠቀም ተጨማሪ ደግሞ color correction፣ ቪዲዮቸውን color በደንብ አድርጎ correct ያደርግላችኋል ማለት ነው። ስለዚህ እሱን በመጠቀም አሪፍ ቪዲዮ መስራት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት የተቀመጠ መስራት ትችላላችሁ፣ ካልሆነ ደግሞ አዲስ መክፈት ትችላላችሁ ማለት ነው። ስለዚህ ስም በመስጠት እዚህ ጋር create እንለዋለን ማለት ነው። አዲስ ከመጀመር ከፈለግን ከዛ በኋላ አሁን ቪዲዮ ማምጣት ነው ያለብን። ስለዚህ ቪዲዮ ለማምጣት ምንድን ነው የምናደርገው? Import media ነው የምናደርገው። ስለዚህ እዚህ ጋር በመንካት እዚህ ጋር ከዚህ የሚመጡልን import media በማለት ማምጣት እንችላለን። አልሆነ ደግሞ ቪዲዮን እንደዚህ ይዘን በመምጣት እዚህ ጋር አምጥተን በመልቀቅ እንደዚህ ሲያመጣ don't ማለት እንችላለን። ማለት frame ኡ እንዳይቀየር ምን ከፈለግን don't ነው የምንለው። ከዛ ለዚህ እንደዚህ አድርገን ቪዲዮን edit ማድረግ እንችላለን። እዚህ ጋር ይህን በመምረጥ ደግሞ እዚህ ጋር በመምረጥ transition ኖችን መምረጥ እንችላለን። አሪፍ አሪፍ ጥሩ transition ኖች አሉት። ስለዚህ ጥሩ ቪዲዮ ማቀናበሪያ ነው። ትወዱታላችሁ፣ ተጠቀሙበት። እዚህ ጋር ቪዲዮዎች አሉት። Tutorial መማር ከፈለጋችሁ እንዴት edit ማድረግ እንደምትችሉ ምናምን ቪዲዮዎች አሉት። ስለዚህ እነዚህ ነገሮች በመጠቀም መስራት ትችላላችሁ ማለት ነው። ቀጣዩ ሁለተኛው ነው። ሁለተኛው ምንድን ነው? HitFilm Express ነው። በጣም አሪፍ video editor ነው። እንደምታዩ 3 ሚሊዮን ምናምን downloader አለው እና ይህንን ለማግኘት ግን ያው account ትፈልጋላችሁ፣ ግን totally free ነው ማለት ነው። ስለዚህ ግን account ያስፈልጋችኋል ለማግኘት። Fully loaded ነው እንደምታዩት forever free ነው እና እነዚህ ነገሮች ለማግኘት ግን መጀመሪያ account ያስፈልጋችኋል። ስለዚህ Google account፣ Facebook or Twitter ላይ ይሰራል። ስለዚህ እነዛን በማድረግ እንደሚታዩት ጥሩ ጥሩ feature ኦች አሉት። እነዚህን feature ኦች ለመጠቀም account ከፍታችሁ መጀመር ነው እና በጣም አሪፍ ጥሩ የሆኑ ናቸው። ስለዚህ ወደ tutorial ኦችም ከፈለጋችሁ በጣም አሪፍ ጥሩ የሆኑ እንደምታዩ በቴክኒክ በሶፍትዌር እንደዚህ አይነት አሉት ማለት ነው። ስለዚህ እንዴት download ማድረግ እንችላለን የሚለውን ላሳያችሁ። እዚህ ጋር account ያስፈልጋችኋል እንዳልኳችሁ እቺን ትነካላችሁ። እችን በመንካት እዚህ ጋር ትዊተር ወይም ፌስቡክ ወይም Google account ኣችሁን attach ማድረግ ነው። ስለዚህ እኔ አሁን በጉግል ሄዳለሁ። እንደምታዩ ጉግል እዚች ጋር አለች። በጉግል ሄዳለሁ። የ Google account ኤን join ያደርገናል። ስለዚህ ከጉግል ጋር እንደምታዩት ለማንኛውም እናንተ በሚቻላችሁ እንትን ማድረግ ትችላላችሁ። ስለዚህ እዚህ ጋር እነዚህ ነገሮች በመሙላት create account ኡን በመክፈት መጨረሻ ላይ "Send me the Express download" ትሉታላችሁ። ይሄ ይመጣላችኋል እንደዛ ስትሉት። ስለዚህ download በማድረግ መጀመር ትችላላችሁ ማለት ነው። HitFilm Express installer ኡን ከዛ download የምታደርጉት በዚህ አይነት process ነው። ከዛ install ማድረግ ትችላላችሁ ማለት ነው ላፕቶፓችሁ ላይ። Windows የሚጠቅመው HitFilm Express activate ማድረግ አለባችሁ እንደጀመረ። ስለዚህ unlock ማድረግ እዚህ ጋር activate email ኣችሁን password ኣችሁን በማስገባት activate ታደርጋላችሁ። ስለዚህ ለእነዚህ system requirement ናቸው። እንደምታዩት Window ላይ፣ Apple ላይ፣ Mac ላይ ይሰራል። Processor iCore 3 ጀምሮ መስራት ይችላል። 4 GB RAM ያስፈልጋችኋል። Graphic card ኦቹ እንደምታዩት እነ Nvidia ምናምን ያስፈልጋችኋል። 2 giga more require for 4K ለፈልጋችሁ ደግሞ 2 gigabyte ያስፈልጋችኋል ማለት ነው። በመቀጠል number 3 ነው። Number 3 Shotcut ነው። Shotcut። ስለዚህ Shotcut በጣም አሪፍ ጥሩ የሆነ software frame ኡ እንደምታዩት ነው። እንደገና እነዚህ ነገሮች wide format support አለው። እነዚህ audio feature ኦቹ ናቸው። 4K ድረስ መስራት የሚችል wide format support አለው። እንደገና audio feature ኦቹም ጥሩ ጥሩ የሆኑ feature ኦች አሉት። እዚህ ጋር ደግሞ video effect እና editing feature ኦቹ እነዚህ ናቸው። እነዚህ ነገሮች በማየት በጣም ጥሩ ነው። ይሄም ቪዲዮ ዩቲዩብ ቪዲዮ መስራት ከፈለጋችሁ በጣም አሪፍ ሶፍትዌር ነው ማለት ነው። እዚህ ጋር እንደምታዩት አሁን ይሄ frame ኡ ነው። ስለዚህ interface ነው ይሄ። ስለዚህ አዲስ ፕሮጀክት መክፈት ከፈለጋችሁ እዚህ ጋር በመምጣት እዚህ ጋር የፕሮጀክቱን ስም በመጻፍ እንደዚህ አዲስ ፕሮጀክት መጀመር ትችላላችሁ። እንደምታዩት በጣም ብዙ ኦፕሽኖች አሉት። ስለዚህ እነሱን በመምረጥ ትጀምራላችሁ። ስለዚህ ቀጥላ ቪዲዮዎች ይዛችሁ ትመጣላችሁ። እንደዚህ ኮፒ አድርጋችሁ ትለቃላችሁ እዚህ ጋር። ስለዚህ ቪዲዮን ጫንን ማለት ነው። ድምፁን ለመምጣት እዚህ ጋር ትለቁታላችሁ። ስለዚህ እነዚህ ያሉት ማለት ነው። Download ለማድረግ current version አለው። እነዚህን 64 bit የእናንተን bit ማወቅ አለባችሁ download ለማድረግ ማለት ነው። በቀጣይ አራት number 4 ነው። OpenShot ይባላል። OpenShot በጣም ጥሩ ነው። በጣም አሪፍ ቀላል ነው። ብዙም አይከብድም። ጥሩ የሆነ simple እና free የሆነ ቪዲዮ ማቀናበሪያ ነው። እንደምታዩት እነዚህ ሁሉ feature ኦች አሉት። Cross platform አለው። Title editor አለው። Edit ቪዲዮዎችን ለማድረግ 3D animation መስራት ትችላላችሁ። Video effect ኦችን በጣም ቀላል ናቸው እና free version ኑ ትንሽ ከ pro version ኑ ይቀንስባችኋል። ግን ያው pro version ኑ ባይሆን በ free version ኑ እናንተ አሪፍ ቪዲዮዎች መስራት ትችላላችሁ ማለት ነው። እዚህ ጋር ዳይውላችሁ ኤክስፖርት ለማድረግ ስትፈልጉ እነዚህ ሁላ 4K ድረስ የሆኑ ቪዲዮዎችን መስራት እንደምትችሉ ጥሩ አድርጎ የሆነ ምርጫ ይሰጣችኋል ማለት ነው። ስለዚህ እነዚህን ቪዲዮዎች ተጠቀሙ። በጣም ጥሩ ነው። Open simple ነው። ምንም ከባድ ነገር የለውም። Free ነው። እንደምታዩት Window ላይ፣ Mac ላይ፣ Apple ላይ ምናምን ይሰራል። እነሱን በመጠቀም መስራት ትችላላችሁ ማለት ነው። በመጨረሻም number 5 Lightworks ነው። Lightworks እንደምታዩት ጥሩ የሆነ download ኡ the complete video creation package ያለው video editor ነው። New feature ነው። በጣም አሪፍ፣ በጣም ለቪዲዮዎችም ለማቀናበር ጥሩ የሆነ ነው። ስለዚህ እዚህ ጋር በመሄድ download ማድረግ ትችላላችሁ እና ቪዲዮአችሁን ማስጀመርና መስራት ትችላላችሁ ማለት ነው። እና 7 day free license አለው። ከዛ በኋላ ግን ያው activate ማድረግ ይጠበቅባችኋል። ስለዚህ simple ነው። እነዚህ እንደምታዩት የ video editor ኡ በጣም ጥሩ ነው። ኤክስፖርት ስታደርጉም እነዚህ ሁሉ ኦፕሽኖች አሉት። ስለዚህ እዚህ ጋር በማድረግ እነዚህን ኦፕሽኖች 720 ከ240 እስከ 360 460 እነዚህ እንትኖች አሉት። ስለዚህ እነሱን በመምረጥ አሪፍ ቪዲዮ ማውጣት ትችላላችሁ ማለት ነው። እነዚህ እንትኖች ናቸው፣ guide ናቸው። ያው መማር ትችላላችሁ። ቪዲዮ እያያችሁ ጥሩ የሆነ ቪዲዮ መስራት ትችላላችሁ ማለት ነው። በመጨረሻም like አርጉ፣ share አርጉ፣ comment አርጉ፣ እንዲሁም subscribe በማድረግ ቤተሰብ የሆኑ ስለተከታተላችሁኝ አመሰግናለሁ። ኤንዲስ ቲዩብ።